በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ ሊቃውንተ ቤተክርስቲያን፣ አበው ካህናት፣ በየማዕረጋችሁ ወንድሞች ዲያቆናት፣ ሰባክያነ ወንጌል፣ የዚህ ታላቅ ማህበር አስተባባሪዎች ወንድሞችና እህቶች፣ እንዲሁም በየስፍራው በመላው ዓለም ሆናችሁ ይህንን መርሃ ግብር የምትታደሙ ሁላችሁም አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። እኛ ደህና ነን። እንግዲህ በነገረ ድህነት ትምህርታችን ክፍል 33ን ባለፈው ይዘን መቅረባችን ይታወሳል። በዛሬው ዕለት ደግሞ ክፍል 34ን ይዘን የምንቀርብ ይሆናል። እንደምታስታውሱት ርዕሰ ጉዳያችን እያንዳንዱ ሰው ለመዳን ምን ማድረግ አለበት በሚለው ሶስተኛው ወሳኝ ጉዳይ ላይ ነን። የመጀመሪያው ወሳኝ ጉዳይ ማመን አለበት። ይሄ መሰረት ነው። ሁለተኛው ወሳኝ ጉዳይ በዚህ በማመን ላይ ተመስርቶ መሰራት አለበት። ማለትም ሀብተ ወልድና ስመ ክርስትና ማግኘት አለበት። ሚስጥራት ናቸው። እነዚህ ሚስጥራትን መፈጸም መሰረታዊ የተባሉት ሚስጥራት ሚስጥረ ጥምቀት፣ ሚስጥረ ሜሮንና ሚስጥረ ቁርባን እንዲሁም ደግሞ በሕይወት ዘመናችን ሁሉም አይለየን ደግሞ ከሚስጥረ ቁርባን ጋራ በተደጋጋሚነት ሚስጥረ ንስሐ፣ እነዚህ ሁለተኛው ላይ የሚቀመጡ ናቸው። ሶስተኛው ለእያንዳንዱ ግለሰብ ለመዳን ሶስተኛውና የመጨረሻ አድርገን የምናየው እንግዲህ የተሰጠውን ጸጋ መጠበቅ ነው። አምኖ ሚስጥራትን ተፈጽሞለት፣ ሚስጥራተ ቤተክርስቲያን ተፈጽሞለት፣ ቅድም ያልናቸው ሚስጥራተ ቤተክርስቲያን ተፈጽሞለት ያገኘው ጸጋ የተቀበለውን ጸጋ መጠበቅ እና በተጋድሎ መጋደል፣ መልካም የሆኑ ምግባራት ሰናያት የሚባሉትን መልካም ስራዎችን መስራት፣ እነዚህ ደግሞ በእያንዳንዱ ሰው ድህነት ውስጥ ወሳኝ ሚና ነው ያላቸው፣ የሚናቅ ሚና አይደለም ያላቸው የሚለውን ነው እየተነተን የነበር ነው። በተለይም ወደ መጨረሻ ላይ አንስተን የነበር ነው። የመጽሐፍ ቅዱሳዊ የነገረ ድህነት አስተምሮ በተለይም እምነትን ከስራ ጋር አጣምሮ በመያዝ ረገድ ሁለቱንም አጣጥሞ ሁለት ጽንፎች አይተናል። ባለፈው የፔላጊዮስ ሰው በቃ በራሱ ጥረት ብቻ የእግዚአብሔር ቸርነትን ወደ ጎን አድርጎ በሰው ድካም፣ ጥረት፣ ትጋት የሚድን አድርጎ የሚያቀርብ የፔላጊዮስ ስህተት አለ ወይም ክህደት አለ። እንደገና ደግሞ አውግስቲን ደግሞ እንደዚሁ ደግሞ በቀድሞ ውሳኔ ሰዎች መልካም ለማግኘትም ወይም ለመኮነንም ለመጽደቅም አስቀድመው የታወቁ ናቸው። ስለዚህ ስራቸው ሰሩ አልሰሩ፣ ጾሙ አልጾሙ፣ ተጋደሉ አልተጋደሉ ምንም የሚያመጡት ለውጥ የለም የሚል ደግሞ የሰዎችን ድርሻ ደግሞ ያገለለ እግዚአብሔርንም ደግሞ አስቀድሞ በመወሰን ሰዎችን እንደሚኮንን አድርጎ እንደሚኮንን እንደሚያጸድቅ አድርጎ የሚያቀርብ ክህደት፣ ሁለት የተለያዩ ጽንፎች፣ እነዚህ ሁለቱም የተሳሳተ የክህደት መንገድ መሆናቸውን ባጭሩ አይተን የመጽሐፍ ቅዱሳዊ ኦርቶዶክሳዊ የነገረ ድህነት ትምህርት ሁለቱን አጣምሮ የያዘ የእግዚአብሔርንም ቸርነት ተገቢውን ስፍራ የሚሰጥ እንደገና ደግሞ ሰውም ግን እግዚአብሔር ቸርነት ይዳን እንጂ እግዚአብሔር እንደገና ደግሞ ያው እንደምታስታውሱት በጠበበው በር ለመግባት ተጋደሉ ያለውም ራሱ መድኃኔዓለም ክርስቶስ ነው በሉቃስ ወንጌል ላይ እና በጠበበው በር ለመግባት ነው የሚለው ተጋደሉ ይላልና ተጋድሎንም ራሱ ያዘዘን እሱ ነው። መልካም ስራዎችንም እንድንሰራ ያዘዘን እሱ ነው። ሐዋርያትም ያስተማሩት ያንን ነው። ስለዚህ የእግዚአብሔር ቸርነት ወሳኝ ነው። በእግዚአብሔር ቸርነት ድነናል። በእኛ ስራ አይደለም፣ ዓለም ሄዳ ነው። ግን እግዚአብሔር በእኛ በሱ ቸርነት ካዳነን በኋላ ግን እንደ ድነናል ብለን ደግሞ እንዳሻችን ዝም ብለን እንደው ዝም ብለን እንድንሄድ አልፈቀደልንም። ሰፊ መንገድ ጠባብ መንገድ ብሎ ነግሮናል። በጠባብ መንገድ ሂዱ ብሏል። ጠባብ ያደረገው ተጋድሎ ነው፣ ጾም ጸሎቱ ነው፣ መልካም ስራዎች ናቸው፣ በራስን መግዛት ነው። ሌሎችም ሌሎችም ብዙ የሚባሉ የመንፈስ ፍሬዎች ናቸውና እነዚያን ነው እንግዲህ እያየን ያለ ነው። ለዛሬው ለክፍል 34 መነሻ አድርገን የምናየው በዚሁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን እሱ ያስተማረውን አንድ ጥቅስ መነሻ አድርገን ነው። ይሄ የምናገኘው በዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ነው። እንደዚህ ይላል ኃይለ ቃሉ፣ ትእዛዜ በእርሱ ዘንድ ያለ የሚጠብቀውም የሚወደኝ እርሱ ነው። እንግዲህ ኃይለ ቃሏችን ናት። በዚህ ኃይለ ቃል መነሻነት ሌሎችንም ማስረጃዎች አከል አከል አድርገን የዛሬውን መርሃ ግብር እንደዚሁ የምናስተላልፍ ይሆናል። እግዚአብሔር አምላካችን እንደ ወትሮው ሁሉ የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን አቅንቶ የጎደለውን ሞልቶ በቸርነቱ ማስተዋሉን አእምሮውን ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድም በተናገርኩት ኃይለ ቃል መነሻነት ሁለት መሰረታዊ ነጥቦችን ነግሮናል። ትእዛዜ በእርሱ ዘንድ ያለ የሚጠብቀውም የሚወደኝ እርሱ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሚወዱት እግዚአብሔርን እወደዋለሁ የሚሉት ሰዎች ምን ሊኖራቸው እንደሚገባ መስፈርቱን የተናገረበት አንቀጽ ነው ብለን ማስቀመጥ እንችላለን። እያንዳንዳችንም ራሳችንን እንድንመዝንበት ይረዳናል። በዚህ በኦርቶዶክሳዊ ተዋሕዶ እምነትም እንሁን እንደው ምናልባትም ይህንን እድል ገጥሟቸው የሚሰሙ ከዚህ ኦርቶዶክሳዊት ከሆነች ተዋሕዶ ቤተክርስቲያን እምነትም ውጭ ያሉም ቢሆኑ ይሄ መለኪያ ነው። በዚህ መለኪያ ራሳቸውን እንዲያዩ ራሳችንን እንድናይ ይረዳናል። ሁለት ነገሮች ናቸው ያልናቸው። አንደኛ ትእዛዜ በእርሱ ዘንድ ያለ ነው። የእግዚአብሔር ትእዛዝ መድኃኔዓለም ክርስቶስ ያዘዘው ሰው ሆኖ ወደዚህ ዓለም ሲመጣ በወንጌሉ ያዘዛቸው ትእዛዛት አሉ። በኋላም ደግሞ በሐዋርያቱ አድሮ ያዘዛቸው ትእዛዝ አሉ። በጥቅሉ በሐዲስ ኪዳን ቀድሞ በእግዚአብሔር በሰው ስጋ ተዋህዶ ከእመቤታችን ከቅድስት ድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ ሳይገለጥ በፊት በብሉይ ኪዳን የሰራቸው ሕግጋት አሉ። በኋላ ደግሞ እንደው ያን እነዛን እንኳን ለጊዜው እናኑራቸው ቆይ ይቆዩን ብለን እንኳን ብናስቀምጥ ደግሞ በአዲስ ኪዳን ደግሞ ሰው ሆኖ የተናገራቸው ያስተማራቸው ያዘዛቸው አሉና ስለዚህ የሚወደኝ የሚለው የሚወደኝ እሱ ብቻ አይደለም፣ የባህሪ አባቱ የባህሪ ሕይወቱ መንፈስ ቅዱስ የሚወደው ሥላሴ የሚወዱት እግዚአብሔር የሚወደው ማለት ነው። አንደኛ ትእዛዜ በእርሱ ዘንድ ያለ ነው የሚለው የእግዚአብሔር ትእዛዝ ያለው ትእዛዙን የሚያውቅ ትእዛዙን የተማረ ትእዛዙን የተረዳ ማለት ነው። ትእዛዙን የያዘ እግዚአብሔር ያዘዘውን ትእዛዝ በውል የተረዳ በወጉ ያስተዋለ ማለት ነው። ትእዛዜ በእርሱ ዘንድ ያለ ነው። ሁለተኛው የሚጠብቀው ነው። የሚጠብቀው እንግዲህ የሚጠበቀው እንደ ከብት በበትር አይደለም የሚጠበቀው፣ ሁላችንም እንደምናውቀው በማድረግ ነው የሚጠበቀው። ትእዛዙን ማወቅ ነው የመጀመሪያው ደረጃ። ሁለተኛው ማድረግ ነው። ሁለቱንም ነው አውቆ የሚያደርጋቸው ማለት ነው። እንግዲህ ባለፈው ክፍል 33 ላይ ስናጠቃልል ታስታውሱ ከሆነ በያዕቆብ መልእክት ምዕራፍ 4 ቁጥር 17 ወይም መጨረሻ ላይ ያለውን ነው። መልካም የሆነውን ነገር አውቆ እግዚአብሔር የሚወደውን ነገር አውቆ አለማድረግ ኃጢአት እንደሚሆን አውቀናልና ማወቅ ብቻ አይደለም እዚህ ጋር የተቀመጠው፣ ማወቅና መጠበቅ ማድረግ ማለት ነው። መጠበቅ ማለት ትእዛዜ በእርሱ ዘንድ ያለ የሚጠብቀውም የሚወደኝ እርሱ ነው። እንደዝም ብለን እንወድሃለን 30 ጊዜ ወይም ደግሞ ስሙን መጥራትም አይደለም። ይሄን ባለፈውም እንዳየነው በእሱም እንደተናገረው በማቴዎስ ወንጌል ምዕራፍ 7 ላይ ያን ጊዜ ጌታ ሆይ ጌታ ሆይ በፊትህ ትንቢት አልተናገርንም ወይ፣ አጋንንትን አላወጣንም ወይ፣ እንዲህ አላደረግንም ወይ ይሉኛል ነው ያኔ። ዳሩ ግን እኔ አላውቃቸውም ወግዱ እናንተ አመፀኞች እየፈርድባቸዋለሁ ነው የሚለው። ስለዚህ ጌታ ሆይ በማለት ኢየሱሴ በማለት 30 ጊዜ ስሙን በመጥራት አይደለም የእግዚአብሔር ፍቅር የሚገለጸው። እሱ ለኛ ፍቅሩን የገለጸው በአንደበት አይደለም። እሱ እንኳን አምላክ ሆኖ እያለ በድርጊት ነው ፍቅሩን የገለጸው። ፍቅር ሰሐቦ ለወልድ ኃያል እመንበሩ አብሶ እስከ ለሞት። ፍቅር ኃያል ወልድን ከዙፋኑ ሳበው። ስቦ ምን አደረገው ትለኝ እንደሆነ ምን አደረገው ትይኝ እንደሆነ እስከ ሞትም ድረስ አደረሰው ብለው አባቶቻችን እንደሚናገሩት በቅዳሴ ዲዮስቆሮስ በቅዳሴ ኤጲፋኒዮስ ላይ እናገኘዋለን። በቅዳሴ ማርያም ላይ በቅዳሴዎች ላይ እናገኘዋለን። ስለዚህ ፍቅር ኃያል ወልድን ከዙፋኑ ሳበው ስቦ ደግሞ እስከ ሞትም አደረሰው። ስለዚህ ፍቅሩን የገለጸው እስከ ሞት ድረስ ደርሶ ነው። ስጋውን ቆርሶ ደሙን አፍስሶ ነው። በቀራንዮ አደባባይ ነው ፍቅሩ የተገለጸው። በአንደበት የተገለጸ ፍቅር አይደለም ያስተማረን። ከኔ ተማሩ ደግሞ ተብለናል። በድርጊት ነው፣ እስከ ሞት ደርሶ ነው፣ ደሙን አፍስሶ ነው፣ ስጋውን ቆርሶ ነው ፍቅሩን የገለጠው። ስለዚህ የኛም ፍቅር እግዚአብሔርም መውደዳችን የሚገለጠው በስራ ነው፣ በስራ ነው። ባለፈውም ይሄንን አይተናል የተወሰነ በዛው በያዕቆብ 2 ላይ እንዳየነው የተራበውን ሰው ወይም ደግሞ የታረዘውን ሰው ዝም ብሎ ቁጭ ብሎ ሄድና እሳት ሙቅ የሚፈልገው የሚበላ ሆኖ እሳት ሙቅ ብንለው ለሚያስፈልገው ለሱ የሚያሻውን ባናደርግለት ምንድነው የጠቀምነው ብሎ እንደተናገረው ማለት ነው። በስራ ያልተገለጠ ስለሆነ ማለት ነው። በአንደበት ተቆርቋሪ የምንመስል ከንፈር በመምጠጥ የሚገለጥ ፍቅር የለም ማለት ነው። ስለዚህ ሁለት ነገሮችን እዚህ ጋር ይነግረናል። ይሄ ለድህነት እግዚአብሔር የሚወደው እግዚአብሔር የወደዳቸው ናቸው ደግሞ መንግስቱን የሚወርሱት።
እግዚአብሔር ደስ የተሰኘባቸው ወዳጆቹ ማለት ነው። ትእዛዙ የእግዚአብሔር ትእዛዝ የመድኃኔዓለም ትእዛዝ በእነርሱ ዘንድ ያለ እንደገና ደግሞ ያንን ትእዛዙን ደግሞ የሚጠብቁ የሚፈጽሙ እንዳዘዘው የሚያደርጉ ጹሙ እንደተባሉ የሚጾሙ፣ ጸልዩ እንደተባሉ የሚጸልዩ፣ ለተራቡ አብሉ እንደተባሉ የሚያበሉ፣ ለተጠሙ አጠጡ እንደተባሉ የሚያጠጡ፣ ለታረዙ አልብሱ እንደተባሉ የሚያለብሱ፣ ሌላውንም ሌላውንም እግዚአብሔር የሚወድ ንስሐ ግቡ እንደተባሉ ንስሐ የሚገቡ፣ ስጋዬን ብሉ ደምን ጠጡ እንዳላቸው ስጋውን የሚበሉ ደሙን የሚጠጡ፣ መልካም ስራዎችን በመስራት እነዚህ ሁሉ ትእዛዛት የሱ ስለሆኑ ስለዚህ የሚወደኝ ሰው እኔን የሚወደኝ እኔ የሚወደኝ እግዚአብሔርን እወደዋለሁ ካልን ወይም መድኃኔዓለምን እወደዋለሁ ጌታችን ኢየሱስ ክርስቶስን እወደዋለሁ የሚል ሰው አንደኛ ትእዛዙን መያዝ አለበት። ሁለተኛ ከዛ በኋላ ደግሞ ትእዛዞችን መጠበቅ አለበት፣ መፈጸም አለበት። ከዛ በኋላ እንዲህ ያለው ሰው የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ነው የሚለው። ከዛ ዋጋውን ደግሞ ሲነግር እንዲህ ያለው ሰው እኔን የሚወደኝ ሰው ትእዛዜን የሚይዝ ትእዛዜ ያለችው ካለችው ያችን ትእዛዜን ከያዛት በኋላ ደግሞ እሷን ደግሞ የሚተገብራት የሚጠብቃት ሰው አባቴ የሚወደው እኔን ስለሚወደኝ እኔን መውደዱን ትእዛዜን በመያዝና ትእዛዜን በመተግበር ስለገለጠ አባቴ ይወደዋል እኔም እወደዋለሁ፣ በሥላሴ ዘንድ የተወደደ ነው፣ ራሴንም እገልጥለታለሁ የሚለው መሰረታዊ ጥቅስ ነው ማለት ነው። ስለዚህ ለመዳን ምን ያህል መልካም ስራዎች ወይም ደግሞ ትእዛዛቱን መፈጸም፣ እነዚህ ትእዛዛቱ እኮ ለምሳሌ ቅድም እንዳልነው በጠባቡ መንገድ ለመግባት በጠባቡ በር ለመግባት ተጋደሉ ያለው እሱ ነው፣ መድኃኔዓለም ክርስቶስ ነው ያለው። ስለዚህ ይሄ አንዱ ትእዛዙ ነው ማለት ነው። ስለዚህ በጠባቡ በር ለመግባት የሚጋደሉ ሰዎች ትእዛዙ ያላቸውም ትእዛዙንም ደግሞ የሚጠብቁ ሰዎች ናቸው ማለት ነው። ስለዚህ እግዚአብሔር ደስ የሚሰኝባቸው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚወዳቸው ሥላሴ የሚወዳቸው ሰዎች ይሆናሉ ማለት ነው። ምክንያቱም ተጋድሎ የሱ ስለሆነ ባለፈውም እንዳየነው በዚህ የአባቴን ፈቃድ የሚያደርግ እንጂ ነው እንጂ ጌታ ሆይ ጌታ ሆይ የሚለኝ ወደ እግዚአብሔር መንግስት አይገባም። ቁልጭ አድርጎ ነው የተናገረው። ስለዚህ የአባቱ ፈቃድ ትእዛዙ ነው። የአባቱ ፈቃድ ምንድን ነው? መጻሕፍት ሁሉ የሚነግሩን የአብ የወልድ የመንፈስ ቅዱስ ፈቃድ አንድ በፈቃድ አንድ ናቸው ሥላሴና ይህንን ነው የሚነግረን ማለት ነው። ይህንን ነው የሚነግረን። ይህንን በሚገባ መያዝ ያስፈልጋል። እያንዳንዱ ሰው የራሱን ድህነት እግዚአብሔር አንድ ጊዜ ዓለሙን እስኪሰጥ እስኪያድን ድረስ ዓለሙን እንደው ለማዳን እግዚአብሔር አንድያ ልጁን እግዚአብሔር አብ ወይም እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የተባለው እንዲሁ ወዷል። እንዲሁ ከኛ ምን መልካም ነገር ሳይገኝ በእኛ ስራ አይደለም ዓለሙ የዳነው፣ በእኛ ስራ አይደለም ዓለሙን ወዶ ስጋውን የቆረሰለት ደሙን ያፈሰሰለት እንደው በቸርነቱ ነው። ከዛ በኋላስ እያንዳንዱ ግን ከዛ በኋላ በጠባቡ በር ግቡ ደግሞ ያለው እሱ ነው። በሰፊ በር እንዳንሄድ፣ በሰፊ መንገድ እንዳንሄድ፣ ያ መንገድ ወደ ጥፋት እንደሚያደርስ ብዙዎች በሱ መንገድ እንደሚሄዱ፣ በጠባቡ በር እንድንገባ፣ በቀጭኗ መንገድ እንድንሄድ ያዘዘን ማቴዎስ 7 ላይ ባለፈው እንዳየነው እሱ ነው። ስለዚህ ይህን ትእዛዝ መያዝ ከዛ በኋላ በጠባቡ በር በጠባቧ በር ለመግባት በቀጠባቧ በቀጭኗ መንገድ ደግሞ ለመጓዝ ደግሞ መጋደል፣ ቀጭን ስለሆነች ተጋድሎ ያስፈልጋል። በር ከጠበበ በዛ በበር ውስጥ ለማለፍ ራሱ ከባድ ነው። እንግዲህ በስጋ እንኳን ብናየው ማለት ነው። በስጋ እንኳን ብናየው ጠባብ በርን እንደምንም ለማለፍ መመላለጥም ይኖራል ማለት መላላጥ ይኖራል፣ መቁሰል ሊኖር ይችላል። በሩ ጠባብ ነው፣ ሰውየው ደግሞ ወፍራም ሊሆን ይችላል፣ ወይም ሴትየዋ ወፍራም ልትሆን ይችላል። ግን በበሩ መግባት የግድ ከሆነ ቁስል ቆስላለሁ ላላጣለሁ ምናምን ተብሎ አይቀርም ማለት ነው። ተላልጦም ቆስሎም ላበላብ ሆኖም ምን ተብሎም መከራ ታይቶም ምን ተብሎም የፈለገው ነገር ይፍጅ እንጂ ጊዜ የሚፍጅ እንጂ በዚያ በጠባብ በር ገብቶ ማለፍ ያስፈልጋል። ለምን በዚያ በር ሲገባ የሆነ በጣም የሚያጓጓ ነገር አለ፣ በጣም ውድ የሆነ ነገር አለ ከተባለ በስጋ እንኳን ቢሆን ሰዎች የፈለገው መስዋዕትነት ይከፍላሉ። እጃቸውንም ምናልባት የተወሰኑ ሰውነታቸውንም ገብረውም ጭምር ሊሆን ሊገቡ ይችላሉ ማለት ነው። ስጋዊ ለሆነ ነገር እንኳን ማለት ነው። የእግዚአብሔር መንግስትም እንግዲህ በቀጭኗ መንገድ በጠባቧ በር ተገብቶ በቀጭኗ መንገድ ሲኬድ ነው ወደ ህይወት ነው የምታደርሰው ተብሏል። ስለዚህ ወደ ህይወት የምታደርሰው መንገድ ጠባብ ናት። መንገዷ ጠባብ ናት፣ በሯ ጠባብ ናት። በጠባብ በርና ለመግባት በጠባብ መንገድም ለመሄድ በግራ በቀኝ ገደል የሆነ ጠባብ መንገድ ቀጭን መንገድ ከሆነ ተጋድሎ ነው። በዚያው ያንን ተቋቁሞ መሄድ በዚያ ላይ ስንት ነገር ይኖራል፣ እንቅፋት ይኖረዋል፣ ዳገት ቁልቁለት ይኖረዋል፣ ብዙ አስቸጋሪ ጨለማ ይኖረዋል። ስለዚህ አስቸጋሪውን ሁሉ ሁኔታ ተቋቁሞ ለዚያ ወደ ህይወት ለመድረስ በጠባቧ በር እንድንገባ አዞናል ማለት። ስለዚህ ትእዛዜ በእርሱ ዘንድ ያለችው የሚጠብቃት እሱ ነው የሚወደኝ።
እንዲህ ያለውን ሰው አባቴም ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ይሄ የመጨረሻ የድህነት ማረጋገጫ ይሄ ነው። በእግዚአብሔር ከመወደድ በላይ ድህነት ሊገለጽ ስለማይችል ማለት ነው። ሐዋርያው ቅዱስ ጳውሎስም በፊልጵስዩስ ምዕራፍ 2 ቁጥር 12 ላይ አሁንም ወንድሞቼ ሆይ ዘወትር እንደምትሰሙኝ ሳለሁ ብቻ ሳይሆን ሳልኖርም በፍርሃትና በመንቀጥቀጥ ሆናችሁ ለድህነታችሁ ስሩ ይላል። ሰው አንድ ጊዜ በቃ ድኛለሁ ብሎ የሚያስብ ከሆነ ለምንድን ነው በፍርሃት በመንቀጥቀጥ መሆን ያለበት? ለድህነታችሁ ስሩ ነው የሚለው። የኛ ድርሻ አለ ነው። እሱ በሩን ከፍቶልናል፣ የዕዳ ደብዳቤውን ቀዶልናል፣ ሞታችንን በሕይወቱ ለውጦልናል። ግን ከዛ በኋላ ደግሞ እኛም ደግሞ ከኔ ተማሩ ብሎናልና ከሱ ተምረን ደግሞ እንድንጓዝ አዞናል። ስለዚህ ዘወትርም እንደምትሰሙኝ ሳለሁ ብቻ ሳይሆን ሳልኖርም አለ ቅዱስ ጳውሎስ በፍርሃትና በመንቀጥቀጥ ሆናችሁ ነው የሚለው። ለድህነታችሁ ስሩ። ለድህነቱ እያንዳንዱ ሰው። ስለዚህ ስራ፣ መልካም ስራ የኛ ድርሻ አለ ነው። በመዳን ህይወት ውስጥ እኛ ድርሻ አለ። ለመጠመቅም እኮ እኛ ካልፈቀደን መቼም እኛ ካልፈቀደን በስተቀር አንጠመቅም። ልጆቻችንንም እኮ ፈቅደን ወደን ነው የምናስጠምቀው። አንድ ሰው ካደገ በኋላ ትምህርቱን ከሰማ በኋላ ፈቅዶ ወደን እምቢ ካለ ማንም ያስገድደዋል? ለመጠመቅ ልጅነትም ለማግኘት ለማመንም ፈቃደኝነት ያስፈልጋል። የሰውየው ድርሻ አለ ማለት ነው። የሰባኪው የቤተ ክርስቲያን ድርሻ ማስተማር ነው። የመምህራን የካህናት ድርሻ ማስተማር ነው። ከዚህ በዚያ ውስጥ አምኖ ወደ ለመጠመቅ መፍቀድ፣ አጥምቁኝ ማለት አምኛለሁ ማለት ትምህርቱን ተከታትሎ ፈጽሞ በዚያ ውስጥ ራስን ማስገዛት ደግሞ እያንዳንዱ ድርሻ ነውና በነገረ ድህነት ውስጥ ክርስቲያኖች የራሳቸው ድርሻ አላቸው። ንስሐ ለመግባትም እኮ ወደን ፈቅደን ነው። ስለዚህ ንስሐ ሲገባ አንድ ሰው ለመዳኑ እየሰራ ነው ማለት ነው። ወደ በፈቃደ ካህን በምክረ ካህን ወደ ንስሐ አባቱ ሄዶ ኃጢአቱን ሲናዘዝ አባቴ ቀኖና ስጡኝ ሲል እኮ አሁን እየታዘዘ ነው ማለት ነው። ወደ ካህኑ እንድንሄድ ያዘዘን ራሱ ባለቤቱ ስለሆነ ትእዛዙ አለው። ትእዛዙንም ደግሞ ለመጠበቅ እየታገለ ነው ማለት ጀምሯል ማለት ነው። ጀምሯል ማለት ነው። እና ይሄ ነው ለመዳናችን እንድንሰራ፣ በቃ ለድህነታችሁ ስሩ፣ ድህነታችሁን ፈጽሙ። ራሳችሁ በፍርሃት በመንቀጥቀጥ ሆናችሁ አምናችኋል። ከዛ በኋላ ደግሞ ተወልዳችኋል፣ ሰውነታችሁ ከብሯል፣ ክርስቶስ ተዋህዷችኋል። ከዛ በኋላ ግን አብሮ መስራት ያስፈልጋል። ለድህነታችሁ መስራት ይጠበቅባችኋል የሚለው ይሄም ራሱ ተጋድሎንና መልካም ስራዎችን ጭምር በደንብ አድርጎ የሚያሳየን ነው ማለት ነው። እንግዲህ በሉቃስ ወንጌል ምዕራፍ 12 ላይ የምናገኘው ቁጥር 47 እስከ 49 የጌታውን ፈቃድ አውቆ እንደ ፈቃዱ የማይሰራና የማያዘጋጅ የዚያ አገልጋይ ቅጣቱ ብዙ ነው ነው የሚለው። ያላወቀ ግን ባይሰራም ቅጣቱ ጥቂት ነው። ብዙ ከሰጡት ብዙ ይፈልጉበታል፣ ጥቂት ከሰጡትም ጥቂት ይፈልጉበታል። አሁን ካልነው ጋር ይሄዳል። የጌታውን ፈቃድ ማወቅ ከዛ በኋላ እንደ ፈቃድ የጌታን የክርስቶስን ትእዛዙን ማወቅ ይቀድማል። ካወቁ በኋላ ያወቁትን ደግሞ መተግበር ደግሞ ይጠበቃል ማለት ነው። ይጠበቃል። እንደዚህ ስናደርግ ነው እንግዲህ በዛው በዮሐንስ ወንጌል ምዕራፍ 15 ቁጥር 14 እስከ 17 እስከ 18 ላይ እናንተስ ያዘዝኳችሁን ሁሉ ካደረጋችሁ ወዳጆቼ ናችሁ ነው። ወዳጅ የእግዚአብሔር ወዳጅ እንግዲህ የሚወደኝ ብሎ የለ እዛ ላይ ቀድም ያየነው ላይ አሁን ደግሞ ያንኑ በሌላ መንገድ ሲገልጸው እናንተስ ያዘዝኳችሁን ሁሉ ካደረጋችሁ ነው። ግማሹን ካደረጋችሁ እንኳን አይልም። ወይም ካመናችሁ ይበቃችኋል አይልም። በእውነት ካመናችሁ ይበቃችኋል፣ በቃ ካመናችሁብኝ በቃ ወዳጆቼ ናችሁ አይልም። ያዘዝኳችሁን ሁሉ ካደረጋችሁ ወዳጆቼ ናችሁ አለና እንድትሄዱ ወረድ ብሎ እንድትሄዱ ፍሬም እንድታፈሩ ፍሬያችሁም እንዲኖር አብንም በስሜ የምትለምኑትን ነገር ቢኖር እንዲሰጣችሁ ሾምኳችሁ ነው። ካህናትም በክህነት ሲሾሙ፣ ዲያቆኑ በድቁና ሲሾም፣ ጳጳሱ በጵጵስና ሲሾም፣ ምእመንም ምእመን ልጅነት አግኝቶ ሀብተ ወልድና ስመ ክርስትና አግኝቶ ልጅ የልጅነትን ስልጣን ሲያገኝ የልጅነት ስልጣን ስላለን ምእመናን ደግሞ እንደው ምን ወደ መቅደሱ የመቅደስ አገልግሎት የክህነት አገልግሎት ባይኖርም የልጅነት ስልጣን ግን አለ። አባ አባት ብለን የምንጮህበት ስልጣን። ስለዚህ ያንን የተሰጣችሁት ነው የሾምኳችሁ፣ የልጅነት ስልጣን የሰጠኋችሁ፣ ዲያቆኑንም በድቁና ያሰለጠንኩ፣ ካህኑንም በክህነት፣ ጳጳሱንም በጵጵስና በዛ አገልግሎት ሁላችሁንም በየጸጋችሁ ያሰማራኋችሁ እንድትሄዱ ፍሬም እንድታፈሩ ፍሬያችሁም እንዲኖር ነው።
ሄዳችሁ እንድታፈሩ በምትኖሩበት ቦታ፣ በምትሰሩበት ቦታ፣ በክርስቲያን በቆመባት ቦታ፣ ባደረባት ቦታ፣ በዋለባት ቦታ፣ በሰራባት ቦታ ፍሬ ይጠበቅበታል ማለት ፍሬ። ስለዚህ ይሄም የሚያሳየን ይህንኑ የክርስቶስን እንግዲህ ትእዛዝ ያለችው የሚጠብቃትም እሱ ነው የሚወደኝ ያላትን የበለጠ ያጠናክርልናል ማለት ነው። እንግዲህ ሐዋርያው ቅዱስ ጳውሎስ ይህን በማስመልከት ብዙ ተናግሯል። እንደው አልፎ አልፎ ዝም ብለን እንደው ከዚያም እዛም እያልን ዝም ብለን እንደው ዘለል ዘለል እያልን ብናይ ለምሳሌ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 9 እስከ 11 አሁንም ብንኖርም ብንሞትም እርሱን ደስ ለማሰኘት እንጥራለን፣ መልካም ቢሆን ክፉም ቢሆን በስጋችን እንደሰራ ነው ዋጋችንን እንቀበል ዘንድ ሁላችን በክርስቶስ የፍርድ ዙፋን ፊት እንቆማለን። ይህም ባለፈው አይተነዋል። እንግዲህ ማቴዎስ 25 ላይ እንደሰራ ነው እስመ አንተ ትፈድዮ ለኩሉ በከመ ምግባሩ ብሏል መዝሙር 61 ላይ ቅዱስ ዳዊት። አንተ ለእያንዳንዱ እንደሰራው ትከፍለዋለህ። ይህንን ነው የሚነግረን። አሁን ቅዱስ ጳውሎስም በክርስቶስ የፍርድ ዙፋን ፊት እንቆማለን አለ። እያንዳንድ የምንቆመው እንደስራ በስጋችን እንደሰራ ነው። በዚህ ምድር ላይ በምድራዊ በዚች ምድር ላይ ይቺ የመዘጋጃ ምድር ጊዜውም የመዘጋጃ ጊዜ ዓለሚቱ የመዘጋጃ ዓለም ስለሆነች ማለት ነው። በዚች ቆይታችን በሰራናት ክፉ የሰራም የክፋቱን ዋጋ ይቀበላል፣ መልካም የሰራም የመልካሙን ዋጋ ይቀበላል ማለት ነው። ያኔ ከዛ በኋላ ነው ፍየሎች በጎች ተብሎ በግራ በቀኝ የሚቆሙት ማለት ነው። ስለዚህ ብንኖርም ብንሞትም ክርስቲያን ማለት ያለብን እኛ ክርስቲያኖች ለኛ የተሰጠን ቅዱስ ጳውሎስ አሁንም ብኖርም ብሞት ብኖርም ብሞትም ማለት አለብን ማለት ነው። እሱን ደስ ለማሰኘት እንጥራለን አለ። ጥረት አለ ማለት ነው። ጥረት አለ፣ ከሰው የሚጠበቅ ጥረት። አምኛለሁና በቃ ድኛለሁ ብሎ መፎከራ የለም። መልካም ቢሆን ክፉም ቢሆን አለ በቃ መልካም ስራም ከሆነ መልካምነት መልካም ስራው፣ ክፉም ከሆነ ክፉ ስራው በስጋችን እንደሰራ ነው ዋጋችንን እንቀበል ዘንድ ሁላችን በክርስቶስ የፍርድ ዙፋን ፊት እንቆማለን። ያላመኑትማ መጀመሪያውን የካዱትማ ያልተጠመቁትማ የእሱን ልጅነትን ያላገኙትማ መጀመሪያውኑ እነሱ በዚሁ ሳሉ የተፈረደባቸው አይደሉም። ምን እነሱ ምን ይመረመራሉ? ምርመራ ያለው በክርስቶስ ፍርድ ዙፋን ፊት የሚቆመው አምኛለሁ ይል የነበረው ክርስቲያን ነኝ ይል የነበረው ስሙን ይጠራ የነበረው ግን እንደ ስራው ሊከፈለው ይቆማል። እነዛማ አንደኛውኑ በየት እንደሆኑ አውቀውታል። አንደኛውኑ በዚህ ምድር ላይ ያሉ ምን መጀመሪያውኑ ምን ምርመራ ሲያስፈልጋቸው ያላመኑበት አንዱም ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና ለሌላ ያይደለ ለራሱ መመኪያ እንዲሆነው ሁሉም ስራውን ይመርምር፣ ሁሉ ሸክሙን ይሸከማልና ብሏል ደግሞ በገላትያ 6 ከቁጥር 3 እስከ 5 ቅዱስ ጳውሎስ። ስለዚህ ምንም ሳይሆን ብዙዎች አሁን ምንም ሳይሆኑ ምንም የሆነ ነገር የሆኑ መስሏቸዋል። ዛሬ ሆኑ እንደጸደቁ አድርገው የሚቆጥሩ፣ ዛሬ ሆኑ በቃ መንግስተ ሰማያት እንደገቡ አድርገው የሚቆጥሩ፣ ግን ስራ የሌላቸው እምነታቸውም ያልቀና ወደ ስራ ሲመረመሩ ጾም አያስፈልግም የሚሉ፣ ስራ አያስፈልግም የሚሉ፣ ድኛለሁ የሚሉ፣ በቃ እንደ ድነናል የሚሉ ብለው የሚያስቡ አሉ። እና ይህንን ነው ቅዱስ ጳውሎስ እንዲህ ያሉትን ሰዎች ምንም ሳይሆን አንዱም ምንም ሳይሆን ምንም የሆነ ቢመስለዋል ራሱን ያታልላል። በዚህ ምድር ላይ ሆነ ዝም ብሎ ምንም አንድ ጾም ጸሎት ሳይኖረው ንስሐ ሳይገባ በምስጢረ ክህነት በምስጢረ ጥምቀት በሌሎቹ ሳያምን እንደ ስሙን በመጥራት ብቻ በዛ ሽፋን ተከልሎ በዛ ማታለያ የክርስቶስን ስም የኢየሱስን ስም በመጥራት እና አምኛለሁ እንደ ግል አዳኝ አድርጌ ተቀብያለሁ ብሎ በማጭበርበር ዛሬ ሆኖ ልክ ሌሎችንም ጭምር የዋሃንን ጭምር እያጭበረበር እያታለለ እንደዚህ የሚመላለስ ሰው ራሱን ያታልላል። ለሌላ አይደለ ለራሱ መመኪያ እንዲሆነው ሁሉም ስራውን ይመርምር። ለሌላ አይደለም። ሁሉም ካህኑም ለራሱ ነው፣ ጳጳሱ ለራሱ ነው፣ ዲያቆኑ ለራሱ ነው፣ ሰባኪው ለራሱ ነው፣ ዘማሪው ለራሱ ነው። ሁሉም በገንዘቡ የሚያገለግል ለራሱ ነው፣ ለሌሎች ብሎ አይደለም። ለሌሎች ብለን የሚመስለን ሰዎች ካለን መስተካከል መቻል አለብን። እያንዳንዱ በገንዘቡም በጉልበቱም በእውቀቱም በሙያውም በተሰጠው ጸጋ ሁሉ የሚያገለግል ሁሉም ለራሱ ነው። ስለዚህ መመኪያ እንዲሆነው ለራሱ መመኪያ እንዲሆነው ሁሉም ስራውን ይመርምር። ዛሬ ዛሬ ነው። ሁሉም ሸክሙን ይሸከማል የራሱ፣ የሌላው እሱ አይደለም። እኔ የራሴን ሸክም ነው የምሸከመው። ስለዚህ ያንን ነው የሚነግረን። በዚህ በእዝራ መጽሐፈ እዝራ ሱቱኤል ላይ ምዕራፍ 8 ከቁጥር 7 እና 8 ላይ በምግባሩና ባመነበት ሃይማኖቱ የዳነና ማምለጥ የቻለ ከነገርኩ ስቃይ የሚድን እርሱ ብቻ ነው ይላል።
በምግባሩ ባመነበት ሃይማኖት ሁለት ነገሮችን አያችሁ። ባለፈው ያዕቆብ ላይ ያየነው ምዕራፍ 2 ከቁጥር 14 ጀምረን እስከ መጨረሻ አስቀድሞ በዕዝራ ሱቱኤል እግዚአብሔር አድሮ ተናግሮታል። ማምለጥ የሚቻለው በሁለቱ ነው። በእምነት ብቻ አይደለም፣ በምግባርም ብቻ አይደለም። እምነት ሳይኖር ምግባር እንደፈለገው ቢያምር መሰረቱ ስለሌለ ባለፈው እንዳልነው ነው የሚሆነው። እምነት ኖሮ ደግሞ ምግባር ከሌለም ደግሞ እንደዛው ነው፣ አያመልጥም። ስለዚህ ምን አለ? በምግባሩና ባመነበት ሃይማኖቱ የዳነና ማምለጥ የቻለ ከነገርኩ ስቃይ፣ ስለ ስቃዩ ነግሮታል። ስለዛ ስለሚንበለበለው ስለማይጠፋው እሳት፣ ስለማያንቀላፋው ትል ነግሮት ስለነበረ ከዚያ ማምለጥ የሚችለው በምግባሩና ባመነበት ሃይማኖቱ የዳነ ነው፣ ማምለጥ የቻለ ነው። ማምለጥ የሚቻለው የሚዳነው በምግባርና በሃይማኖት ነው፣ በእምነት ነው። አስቀድሞ በዕዝራ ሱቱኤልም የተነገረን ይሄ በብሉይ ኪዳን በሐዲስ ኪዳን በዚህ ዙሪያ ብዙ አስረጆች ስላሉን ማለት ብዙ አስረጆች አሉ። እነዚያን ነው አሁን እንደው አልፎ አልፎ በጣም ብዙ ነው መጻሕፍት ሁሉ ስለዚህ የማይናገሩበት ቦታ የላቸውም። እዛው ዕዝራ ሱቱኤል ምዕራፍ 8 ቁጥር 16 እስከ 21 ላይ ዘሩ በእርሻው መጠን እንደሆነ ፍርዱም እንደ ስራው ነው፣ አጫጁም ባራሹ መጠን ነው ይልና ወረድ ብሎ በምድር በተዘራው ስራቸው እነሆ ዓለም ይጨነቃል ነው የሚለው። በምድር በተዘራው ስራቸው የሚያስጨንቅ የትኛው ስራ ነው? ኃጢአት፣ ክፋት፣ ምቀኝነት፣ እርስ በርስ አንዱ አንዱን እየገፋ አንዱ አንዱን በዘረኝነት በአሁን በዓለም ላይ በመላው ዓለም በሀገራችንም እየሆነ የነበረው ያየነው አሁንም እየሆነ ያለው ሙሉ በሙሉ ያልጠፋው። ስለዚህ እንደ ስራው ነው አለ። ፍርዱ እንደ ስራው ነው። አጫጁ ባራሹ መጠን እንደሆነ ሁሉ በተዘራው ስራቸው እነሆ ዓለም ይጨነቃል። ዓለም ይጨነቃል። ያኔ መጨነቅ እንዳይመጣ፣ ያኔ በግራ መቆም እንዳይመጣ፣ ከግራ ቁመት ከከሰሳ ከወቀሳ ለመዳን ዛሬውኑ ነው መዘጋጃው። የግድ ነው። ለመዳን ለድህነታችን መልካም ስራ አስፈላጊ ነው፣ አስፈላጊ ነው። ሙታንም በመጻሕፍት እንደተጻፈ እንደ ስራቸው መጠን ፍርድ ተሰጣቸው የሚለው ለዚህ ነው። በራእይ 20 ቁጥር 12 እስከ 14 ሁለት ጊዜ ነው የሚናገረው። ይሄንን በደንብ ታስታውሱት ብታዩት ምዕራፍ 20 ራእይ 20 ቁጥር 12 እስከ 14 ሙታንም በመጻሕፍት እንደተጻፈ እንደ ስራቸው መጠን ፍርድ ተሰጣቸው ይላል። ስለመጨረሻው አይቶ ያልተፈጸመውን ገና ወደፊት የሚሆነውን እንደሆነ አድርጎ አሳይቶት እግዚአብሔር ወረድ ይልና ሁሉም እንደ ስራቸው ፍርድ ተሰጣቸው ይላል። እንደ ስራቸው፣ እንደ ስራቸው ነው። እንደ እምነታቸው የሚል አናገኝም። እምነት መሰረት ነው። ከዛ በኋላ ፍርዱ በዚያ ባመኑት እምነት ትእዛዙን ተቀብለው ፈጽመውታል ወይ ነው። ይሄንን ነው የሚነግረን። መጽሐፈ ጠቢቡም በመጽሐፈ መክብብ ምዕራፍ 12 ቁጥር 14 ላይ እግዚአብሔር ስራን ሁሉ፣ ስራን ሁሉ ልብ አድርጉ፣ ክፉም ይሁን ደግም ስራ ሁሉ ነው የተባለው። ይሄኛውን ስራ ይሄኛውን የሚተወው የሚለቀቅ ስራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋልና ነው የሚለው። ወደ ፍርድ ይመጣል፣ የሚቀር የለም። እንደው ከብሉይ ኪዳን መጻሕፍትም እንደ ትንሽ እንደው እንጠቃቅስ በሚል ነው። ሲራክ ጠቢቡ በሲራክ በዚህ በጥበብ መጽሐፍ በሆነው በሲራክ 11 ኢያሱ ሲራክ የተባለውም ጥበበኛ እግዚአብሔር ጥበብ የገለጸለት የጥበብ ምንጭ የሆነው ይሄ ሰው ምዕራፍ 11 ቁጥር 26 ላይ የሞት ቀን በእግዚአብሔር ዘንድ ቀሊል ነው፣ ለሰው እንደ ስራው ዋጋውን ይከፍለዋልና ነው የሚለው። እንደ ስራው መጻሕፍት ሁሉ ይተባበራሉ፣ ብሉያት ሐዲሳት ሁሉም ናቸው የሚተባበሩት። ራእይ 14 ቁጥር 13 ላይ አሁን ጻፍ፣ ስለ እግዚአብሔር የሚሞቱ ብፁዓን ናቸው። አዎን መንፈስ ቅዱስ እንዲሁ ብሏል፣ ከድካማቸው እንዲያርፉ ስራቸው ይከተላቸዋል፣ ወደ ሕይወት ውሃ ምንጭም ይወስዳቸዋል ነው የሚለው። ራእይ 2ም ላይ ቁጥር 23 ቀደም ብሎ ከእናንተም ለእያንዳንዳችሁ እንደ ስራችሁ እከፍላችኋለሁ የሚል እናገኛለን። እና ስለዚህ ተጋድሎ መልካም ስራ በእጅጉ አስፈላጊዎች ናቸው። ይህንን በማይቀበሉ በመናፍቃን ትምህርት እንዳንታለል ልንጠነቀቅ ያስፈልጋል። አንድም ቦታ በእምነት ብቻ የሚል ትድናለህ የሚል እነዚህ faith alone ወይም ደግሞ እምነት ብቻ የሚለው የማርቲን ሉተር የክህደት ትምህርት ነው።
መጽሐፍ ቅዱስ ግን ይሄን አይልም። እሱ በእሱ አጣሞ በተረጎማቸው መጻሕፍት ካልሆነ በስተቀር ጥንታውያን ቅጂዎችም ይሁን አሁን ያሉት በቤተክርስቲያን ያሉት ቅጂዎች እምነት ብቻ የሚል ነገር የላቸው። እምነት ብቻ የሚል ነገር የላቸው። እምነት ወሳኝ ነው፣ መሰረት ነው። ይሄን ቤተክርስቲያንም አትክድም። ግን ብቻ አይደለም፣ ብቻ ግን አይደለም። ቅድም ያልናቸው ምስጢራት ያስፈልጋሉ። መልካም ስራና ተጋድሎ የሚያስፈልጋል። ለዚህ እኮ ነው ቅዱስ ጳውሎስ ስለ ተጋድሎ የነገረን። የማያስፈልግ ቢሆን ኖሮ ለምንድን ነው ስለ ተጋድሎ የሚነግረን? እኛ ጭምር እንድንማርበት እኮ ነው የሚነግረን። በዚህ ምዕራፍ 4 ላይ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 9 ያለውን ስናነብ እኔ ፈጽሜ ግዳጄን ጨርሻለሁ፣ ግዳጄን የማርፍበት እድሜም ደርሷል ይልና መልካሙን ገድል ተጋድያለሁ ነው የሚለው። እንደምታውቁት የመቼም ቢያንስ በመቃብር ቦታ ስንሄድ በተጋድሎ ያሳለፈ የሚሆን ያልተጋደለም ጭምር ቤተሰቡ እየጻፈ በየቀብሩ ላይ ስለሚያንጠለጥልለት ይህን ጥቅስ በየመቃብር ቦታ በደንብ እናየዋለን። ግዳጄን ጨርሻለሁ ምናምን ይባላል። መጨረሶም አልጨረሰም ከሆነ የሚመዝን መድኃኔዓለም ክርስቶስ እያለ ለሰውኛው ማለት ነው። እና የምናውቀው ጥቅስ ነው፣ ግን በደንብ አሁን እንድናሰላስለው ነው። እኔ ፈጽሜ ግዳጄን ጨርሻለሁ የማርፍበት እድሜም ደርሷል ይልና መልካሙን ገድል ተጋድያለሁ ነው የሚለው። ስለዚህ ቅዱስ ጳውሎስ መልካሙን ገድል ከተጋደለ እኔስ ማለት ያስፈልጋል። እኛም ይጠብቀናል ገድሉ። ምክንያቱም ባለፈውም እንዳየነው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እንዲሁም ሌላም ቦታ አለ። እርግጥ እችኛዋ ብዙ ጊዜ ስለተለመደች ነው። ተመሰሉ ኪያዬ ከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደመሰልኩት እናንተም ምሰሉኝ፣ በሞት እንደመስለው ደግሞ እጥራለሁ ብሏል። በሞትም መስሎታል እንደምታውቁት። ስለዚህ እኔ ክርስቶስን መስየዋለሁ እናንተም ደግሞ እኔን መሰሉ ሲል እሱን የምንመስልበት አንዱ በተጋድሎ ነው። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። እንግዲህስ የጽድቅ አክሊል ይቆየኛል፣ ይህንንም ጻድቅ ፈራጅ የሆነው እግዚአብሔር በዚያ ቀን ለእኔ ያስረክባል ካለ በኋላ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። እኔን መስለው ደግሞ እንደዚህ ለሚጋደሉ መገለጡን ለሚወዱ በፍርድ ቀን በፊቱ ለመቆም ላለማፈር በተጋድሎ በመልካም ስራ ለሚጸኑት ሁሉ ነው አክሊሉ። አክሊሉ ተዘጋጅቶልኛል። አክሊሉ የተዘጋጀ ገድሉን ገድላቸው ለጨረሱ ሰዎች መሆኑን፣ ሩጫቸው ለጨረሱ ሰዎች፣ ገድላቸው ለተጋደሉ ሰዎች መሆኑን ደግሞ ያው እግረ መንገድ በደንብ አድርጎ ነግሮናል። ከዚህ አንፃር ራሳችንን እንድናይ ማለት ነው። እኔስ እየተጋደልኩ ነው ወይ? ቅዱስ ጳውሎስን ያህል ብርሃነ ዓለም የተባለ ያ ታላቅ መምህር እምነት ብቻ አልበቃውም። እምነት ብቻ አልበቃውም። እምነት ብቻ የሚሉ ሰዎች አምኖ ግን ተጋድሏል። መላ ዘመኑን ተጋድሏልና ያንን ተጋድሎ ጨርሻለሁ ነው የሚለው። ስለዚህ ለእያንዳንዳችን እንደ አቅማችን እንደ የተሰጠን ተጋድሎ አለ። ልንሰራው የሚገባን ስራ አለ የተሰጠን። ያንን ስራ ማወቅ አውቆ ደግሞ መስራት ይጠበቅብናል ማለት ነው። ይሄንን የማናደርግ ከሆነ ግን ልንድን አንችልም ነው። ልንድን አንችልም። እግዚአብሔር ስለማያዳላ፣ እግዚአብሔር ስለማያዳላ ምንድነው የሚለው በዚህ በሮሜ 2 ቁጥር 6 እስከ 14 ላይ እርሱ በእውነተኛ ፍርዱ ለሁሉ እንደ ስራው ይከፍለዋልና በበጎ ምግባር ጸንተው ለሚታገሱ፣ ልብ አድርጉት፣ በደንብ አድርጉት። በበጎ ምግባር ጸንተው ለሚታገሱ ምስጋናና ክብርን የማይጠፋ ሕይወትንም ለሚሹ እርሱ የዘላለም ሕይወትን ይሰጣቸዋል ይልና ወረድ ብሎ መከራና ጭንቀት አስቀድሞ በአይሁዳዊ ያላመኑበት ስቅሎ ስቅሎ ብለው ላሉት አሁንም ድረስ ላሉ ደግሞም በአረማዊ ይልና ስራው ክፉ በሆነ ሰው ሁሉ ላይ ነው። መልካም ስራ ያላቸው የማይጠፋ ሕይወትን እንደሚያገኙ የዘላለም ሕይወትን እንደሚሰጣቸው ከመሰከረ በኋላ አስቀድሞ በአይሁዳዊ ደግሞ በአረማዊ፣ አይሁዳዊም ይሁን አረማዊ ግን ምን ሲሆን ስራው ክፉ በሆነ ሰው ሁሉ ላይ ነው። ምስጋናና ክብር ሰላምም አስቀድሞ ለአይሁዳዊ ደግሞም ለአረማዊ ስራው መልካም ለሆነ ሁሉ ነው። እግዚአብሔር ለሰው ፊት አያደላምና በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ አይጸድቁምና ነው። ሕግን መስማት፣ ሕግን ማወቅ፣ ጥቅሱን ማንበልበል አያጸድቅም። ሕጉን ማድረግ እሱ ያው ትእዛዝ ያለችው የሚጠብቃትም እንዳለው ማለት መጀመሪያ መነሻ ያደረግናት ነች። ለዚሁ ለመሪ የምትሆነን ማለት ለዚህ ሁሉ መሪ የምትሆነን እሷ ናትና ከዚህ አንጻር ነው የሚታየው። እግዚአብሔር አያደላም ለሰው ፊት። አይሁዳዊም ይሁን አረማዊም ይሁን አምኖ መልካም ስራ ከሰራ የዘላለም ሕይወትን ያገኛል። አይሁዳም ይሁን አረማዊ አምኖ ግን ክፉ ስራ ከሰራ ደግሞ ለዘላለም ይቀጣል፣ ዘላለም ይቀጣል። ስለዚህ በዚህ ውስጥ የምናየው ተጋድሎ፣ መልካም ስራ፣ ጾም፣ ጸሎት። እንግዲህ ተጋድሎ የምንላቸው በነገራችን ላይ ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ፣ ትህትናው፣ ትህርምቱ፣ ትዕግስቱ፣ በእነዚህ ሁሉ ውስጥ እነዚህ ሁሉ የተጋድሎ አካላት ናቸው። ተጋድሎ አካላት ናቸው እንጂ ከነዚህ ከጾም፣ ከጸሎት፣ ከስግደት፣ ከትህትና፣ ከፍቅር ከነ ውጭ አይደለም። ሌላ አይነት ተጋድሎ የለም። እነዚህና እነዚህን የመሳሰሉ ቤተሰቦቻቸው እነዚህን ሁሉ አቅፎ ነው አንድ ሰው በተጋድሎ ነው እንግዲህ በየበረሃው በየፍርኮታው የሚሄዱትም ተጋዳዮች እንደዚሁ ናቸው እንደምታዩት። የመጨረሻውና ፍጹሙ ተጋድሎ ደግሞ እንግዲህ ሰማዕትነት፣ የደም ሰማዕትነት። ምክንያቱም ሰማዕትነት ሶስት አይነት ሰማዕትነት ስላለ አረንጓዴ ሰማዕትነት አለ፣ ነጭ ሰማዕትነት አለ፣ እንደ ደግሞ ቀይ ሰማዕትነት አለ። ከባዱና የመጨረሻው በሰይፍ የሚጠናቀቀው ቀዩ ሰማዕትነት ነው። እሱም ቢሆን በአኮቴ ታግሶ ነው የሚገኘው። ትዕግስት እዛ ላይ አለ። ሰይፉን ታግሶ የላይኛውንም ትኩር ብሎ በማየት ብድራቱን አይቶ የምድራዊውን በመናቅ ራስን ለዚያ ራስን ገዝቶ ለዚያ ሰማዕትነት ራስን ማብቃት የሚቻለው በትዕግስት እምነት ላይ ጸንቶ በመታገስ ነው። መከራ ይኖራል። ሰማዕታትን ሁሉ በዚህ በስንክሳር የተጻፈውን ተጋድሏቸውን በየገድላቱ ብናይ የጻድቃንም የሰማዕታትም ተጋድሏቸው ውስጥ ትዕግስት በጣም ወሳኝ ስፍራ አለው። ስለ ትዕግስት የተጋድሎ አንዱ መሳሪያ ነው ማለት ነው። አንዱ መሳሪያ ነው። ስለዚህ ተጋድሎ፣ መልካም ስራ መስራት፣ በተቀበሉት ጸጋ ለመጽናት መጋደል እጅግ በጣም እጅግ በጣም አስፈላጊ መሆኑን ነው የሚያሳየን። አስፈላጊ መሆኑን ነው የሚያሳየንና ይህንን ይዘን ራሳችንንም ጭምር ልንፈትሽ ያስፈልገናል ማለት ነው። ምክንያቱም ባለፈው እንዳየነው በፊልጵስዩስ 1:27 እስከ 30 ስናነብ የምናገኘው ነገር ግን ስለ እርሱ መከራም ልትቀበሉ ነው እንጂ ልታምኑበት ብቻ አይደለም ተብለናልና ማለት ነው። ይህን ባለፈው ስላየነው ማለት ነው። ይህንን አውቆ ራስን ማዘጋጀት ያስፈልጋል። ራስን ማዘጋጀት ያስፈልጋል። እንግዲህ ይህን ያህል ካየን ከቅዱሳት መጻሕፍት ከብሉይ ኪዳን ከሐዲስ ኪዳንም አለፍ አለፍ እያልን ማለት ነው። በወፍ በረር እንደው ለማየት ይህን ያህል ነው ለእንትን ለተዘክሮ ለማሰብ ያህል ወይም እስከዛሬ የምናውቀውን ያህል ለመከለስ ያህል ይህን ያህል ካየን ቀጣይ ደግሞ የአበው የሚለውን በመቀጣዩ መርሃ ግብር ይዘን እንቀርባለን። የዛሬውን እንግዲህ የምናጠቃልለው በራእይ 22 ቁጥር 12 ላይ እነሆ ፈጥኜ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ፈጥኜ እመጣለሁ፣ ለእያንዳንዱ ስራውን መጠን እከፍል ዘንድ ነው የምመጣው። ፈጥኜ እና እከፍል ዘንድ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። በግራ ለሚቆሙትም የዘላለም ፍዳ ለመስጠት፣ በቀኝ ለሚቆሙትም የዘላለም ሕይወትን ለመስጠት እኔ ነኝ። ሁለቱንም የምሰጥ እኔ ነኝ። ያልታዘዙትንም አመፀኞችንም ክፉ ሰራተኞችንም ወደ ገሃነም የማወርድ እኔ ነኝ። መልካም የሰሩትንም ደግሞ እንደ በቸርነቴ ወደ ዘላለም ሕይወት ደግሞ የማስገባ እኔ ነኝ ብሎ የተናገረውን ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌላዊ አድሮ በፍጥሞ ደሴት ገልጾለት የተናገረውን መነሻ ማነው መደምደሚያ እናደርገዋለን ማለት ነው። ስለዚህ ፈጥኖ ይመጣል ማለት መድኃኔዓለም ክርስቶስ ፈጥኖ ይመጣል። በፍርድ ቀን እንግዲህ የሚጠበቀው ነገር አሁን የቀረው ሌሎች አንዳንድ ጥቃቅን ነገሮች ካልሆኑ በስተቀረ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም ነው። ጸሎተ ሃይማኖት ናምን ባሕዱ አምላክ እግዚአብሔር አብ ብለን ከጀመርን በኋላ በአማርኛም ሆነ በግዕዝ ስትደግሙት መጨረሻ ላይ ጸሎተ ሃይማኖት ቅዱስ ቅዱስ የሚለውን ከመጀመራችን በፊት የሚጠናቀቀው ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም ነው። የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ አሜን ማለት ነው በአማርኛ። ስለዚህ የሚመጣውን ሕይወት ተስፋ የምናደርገው የቀረን አንድ ነገር ዳግም ምጽአቱ ማለት ነው። በክርስቶስ ፍርድ ፊት እንቆማለን፣ ቅድም እንቆም ዘንድ ግድ ነው ያለው ቅዱስ ጳውሎስ ማለት ነው። እያንዳንዳችን ለስራ ደግሞ እንደ ስራው እንዲከፈል ዘንድ እንቆማለን፣ የግድ ነው። ግን ክርስቲያን ተስፋ ነው የሚያደርገው። እንደ ዕዳ እንደ እየተጨነቀ አይደለም ያን ቀን የሚጠብቀው፣ እንደ አቅሙ ይታገላል።
ቢወድቅ እየተነሳ ንስሐ እየገባ ያላወቀ ወደ ማወቅ እየመጣ ከዚህ ቀደም የበደለ ወደ በደሉ ሳይመለስ ላለፈ ስርየት ለሚመጣው ዕቅበት ሆኖ እንደገና ወደ ስጋው ደግሞ እየቀረበ ንስሐ እየገባ ስጋውን እየበላ ደሙን እየጠጣ በአቅሙ እየመጸወተ እየጾመ እየጸለየ እየተገደለ ቀሪውን እንደ ቸርነት ማረኝ እያለ በአቅሙ እያደረገ ነው እንደ ቸርነት የሚለው። ሰው ፍጹም ሊሆን ስለማይችል፣ ሰው በስራው ፍጹም ሆኖ ሊጸድቅ ስለማይችል ለቸርነቱ ምክንያት ብቻ የሚሆን ነገር አቅማችን እንጋደላለን። ቀሪውን እግዚአብሔር በቸርነቱ ነው የሚሞላው። በድንግል ማርያም ምልጃና ጸሎት ቃል ኪዳን፣ በቅዱሳን ጸሎትና ምልጃ ቃል ኪዳን እግዚአብሔር ያንን ይሞላዋል በቸርነቱ ማለት ነው ቀሪውን። እኛ ግን ለቸርነቱ ማረፊያ የሚሆን መንቀሳቀስ መቻል ግን አለብን ማለት ነው። ስለዚህ ያንን በማድረግ ተስፋ የምናደርግ የሚቀረን ያቺ ፍርድ ቀን ወንሴፎ ትንሣኤ ሙታን የሙታን መነሳት ተስፋ እናደርጋለን፣ ተስፋ እናደርጋለን። እንግዲህ ይሄ ነው ራእይ 20 ላይ ቅድም እንዳነበበው ሙታንን በመጻሕፍት እንደተጻፈ እንደስራቸው ፍርድ ተሰጣቸው፣ ሳይሰጣቸው እንደተሰጣቸው አድርጎ አሳይቶት ማለት ነው። ያችን ተስፋ ለምናደርጋት ቀን ራሳችንን ማዘጋጀት መቻል ይኖርብናል ማለት ነው። ማዘጋጀት መቻል አለብንና ክርስቲያን በእድገት ላይ ነው የሚኖረው። ምን ጊዜ በእድገት ላይ ከትላንት ዛሬ፣ ከዛሬ ነገ። እንግዲህ እግዚአብሔርን ቃል መስማት ከጀመርንበት ጊዜ ጀምሮ ምንድነው ያደግኩት? ምን እየጨመርኩ መጣ? ወይስ ቁልቁል ነው የወረድኩት ወይስ እያደግኩ ነው የሚለውን ነገር መገመት ማን ነው መመዘን መመርመር ይኖርብናል። ሁለተኛ ጴጥሮስ 1 ቁጥር 5 እስከ 10 ላይ እናንተ ግን በስራው ሁሉ እየተጋችሁ፣ በስራው ሁሉ ነው የሚለው፣ ስራዎቹ ብዙ ናቸው። በእምነት በጎነትን፣ በበጎነትም እውቀትን ጨምሩ፣ በእውቀትም ንጽህናን፣ በንጽህናም ትዕግስትን፣ በትዕግስትም እግዚአብሔርን ማምለክን፣ እግዚአብሔርን በማምለክ ወንድማማችነትን፣ በወንድማማችነትም ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ ጌታችን ኢየሱስ ክርስቶስን በማወቅ ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት ዕውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል ይላል። ስለዚህ እድገት ያሳየናል። አሁን ከምን ወደ ምን እያደግን እየጨመረ እየጨመረ እነዚህ ናቸው ፍሬ ቢስ እንዳትሆኑ የሚያደርጓችሁ። ፍሬ ይጠበቅባችኋል። በሌላ አነጋገር በፊቱ ስትቀርቡ ፍሬ ከእናንተ ይፈልጋል። ያን ፍሬ ቢስ እንዳትሆኑ፣ ስራ ፈት እንዳትሆኑ ያደርጓችኋል። አመኛለሁ ብላችሁ ስራ የምትፈቱበት ዓለም አይደለም ይሄ። የምትዘጋጁበት ነው፣ የምትገደሉበት ነው፣ የምትጾሙበት ነው፣ የምትጸልዩበት ነው፣ የምትመጸውቱበት ነው፣ የርህራሄ ስራ የምትሰሩበት ነው። አንዱ አንዱን በርህራሄ የሚመለከትበት የምህረት ስራ የይቅርታ ስራ የምትሰሩበት ዓለም ነው፣ የምትዘጋጁበት ዓለም ነው። ውላችሁ ስታድሩ እያንዳንዱ ቀን መልካም ስራ ለመስራት ነው፣ ንስሐ ለመግባት ነው፣ ወደ ስጋው ደግሞ ለመቅረብ ነው። እነዚህ ቅድም የተባሉትን በጎነት፣ እውቀት፣ ንጽህና፣ ትዕግስት የተባሉትን ወንድማማችነት፣ ፍቅር የተባሉ እነዚህን እየጨመራችሁ፣ ፍቅር እንግዲህ የሕግጋት መጨረሻ ስለሆነ መጨረሻ ላይ ነው ያነሳ። እነዚህ ለእናንተ ሆነው ቢበዙ ስራ ፈቶች እንዳትሆኑ ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነዚህ ከሌሏችሁ ግን እውር ነው የምትሆኑት። ያለ እነዚህ ፍሬ ማፍራት አትችሉም። ያለ እነዚህ ስራ መስራት አትችሉም። ስራ ፈት ነው የምትሆኑት እነዚህ ከሌሏችሁ ተብለናልና በእውነት ያችን የዕለተ ምጽአት ፍርድ እያሰብን በፊቱ ስንቀርብ ምንድነው ይዤ የምቀርበው? የሚያድነኝ ቸርነቱ ነው። ግን እንደ ቸርነቱ ለቸርነቱ ግን እኔ ግን በአቅሜ የተሰጠችኝ የመዘጋጃ ጊዜ እድሜያችን የተሰጠችን ልንዘጋጅባት ልንዝናናባት እግዚአብሔር ለመዝናኛ የሰጠን እድሜ የለም። እግዚአብሔር ለመቀማጠያ የሰጠን እድሜ የለም። እግዚአብሔር ክፉ ስራ እንድንሰራ ወይም ደግሞ እንድናመነዝርበት ወይም ደግሞ አንዱ አንዱን እንዲያሳድድበት፣ አንዱ አንዱን እንዲገልበት፣ አንዱ አንዱን እንዲያፈናቅልበት፣ አንዱ አንዱን እንዲያበርርበት፣ አንዱ አንዱን እንዲጎዳበት የሰጠው ጊዜ የለም። ጊዜውም ምድሬውም በፍቅር ስራ በመስራት ወደ እግዚአብሔር የምንቀርብበት መሆኑን በማስተዋል ራሳችንን ማዘጋጀት ይኖርብናል ማለት ነው። እንግዲህ ይሄም ክፍል 34ን ለጊዜው እዚህ ላይ እንገታዋለን። ከዚህ በኋላ መጽሐፍ ቅዱስን ይህን ያህል ካየነው ለመነሻ ያህል ስለሚበቃን በቀጣይ ክፍል 35 ላይ ምናልባትም እግዚአብሔር ከፈቀደ በዚያ ልናጠቃልለው እንችላለን። ካልፈቀደም ሁለት ክፍል እናደርገዋለን። ይሄ ቅድም ያልናቸው እነዚህ ሶስተኛው ይሄ መጽናት፣ በያዙት ጸጋ መጽናት፣ እንደገና ደግሞ ክርስቲያናዊ ተጋድሎ ወይም ደግሞ መንፈሳዊ ተጋድሎና ክርስቲያናዊ ስራ ለመዳን ያላቸውን ሚና በተመለከተ መጽሐፍ ቅዱስ እንዲህ ካለ ስለ ተጋድሎም ስለ መልካም ስራም ስለ ጽናትም ባለፈው ጀምረን እንዳየነው እንዲህ ብሎ ካስተማረን እንደ ይህንን መሰረት አድርገው መጽሐፍ ቅዱስን መሰረት አድርገው ያስተማሩ የቤተክርስቲያን አባቶች እነ ቅዱስ ጎርጎርዮስ ዘእንዚናዙ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ ዘኢየሩሳሌም ሌሎችም ምን ብለዋል? እንደው ምን ብለው አስተማሩ እነሱስ የሚለውን ክፍል 35 ከቻልን በአንድ ክፍል ካልቻልን ክፍል 36ን ጨምረን በሚቀጥሉት ክፍሎች በሚቀጥለው ጊዜ ይዘን የምንቀርብ ይሆናል። ለነበረን ጊዜ ሁሉ አምላካችን እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።